አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ረቡዕ ሰኔ 5 ቀን 2016 የሸገር ዕለታዊ የመረጃ ቅኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ተጀምሯል። ወደ ዝርዝር ጉዳያችን ከማለፋችን በፊት ለዛሬ የተመራረጡ አበይት ነጥቦችን አስቀድመን እናስተዋውቃችሁ። በቅርቡ ከእስር የተለቀቁት የአብኑ የቀድሞ ሊቀመንበር ዶክተር ደሳለኝ ጫኔና የገንዘብ ሚኒስትሩ አቶ አህመድ ሺዴ የፓርላማ ፍጥጫን እንመለከታለን። መንግስትን እየተፋለሙ የሚገኙ የታጠቁ ኃይሎች ወደ ምክክር የግዴታ መግባት አለባቸው የተቃዋሚው አብን አመራሩ ሙግት ነበር። የገንዘብ ሚኒስትሩስ የሰጧቸው ምላሽ ምንድን ነው የሚለውን እናጋራችኋለን። ከዚህ ባለፈ ከወደ ጎንደር ሁለት ጉራማይሌ መረጃዎች ተሰምተዋል። በአንድ በኩል የመንግስት ባለስልጣናት ጎንደርን ሰላም አድርገናል፣ የሃይማኖቱ አባቶች ይህ እንዲቀጥል አግዙን ሲሉ እየተማጸኑ ነው። በሌላ በኩል ደግሞ በአዲስ አበባ በተደረገ የተኩስ ልውውጥ የተገደለው ናሁሰናይ አንዳርጌ አባት በሀዘን ቤት ያስተላለፉት መልእክት ነው። የአቶ አንዳርጌ መልእክት እጅግ አነጋጋሪ ሆኗል። በወፍ በረር እንቃኘዋለን። ሌሎችም ጉዳዮች የመረጃ ቅኝታችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። የገንዘብ ሚኒስትሩ ባሳለፍነው ማክሰኞ ሰኔ 5 2016 በተካሄደው የሕዝብ ተወካዮች መደበኛ ስብሰባ ላይ ከፓርላማ አባላት ለተነሱላቸው ጥያቄዎች ምላሽ ሰጥተውም ነበር። አቶ አህመድ በፓርላማ ተገኝተው ለፌዴራሉ መንግስት የተመደበውን የ2017 በጀት አስመልክቶ ዝርዝር መግለጫ ለማቅረብ ነበር። ሚኒስትሩ 40 ደቂቃ ገደማ ከፈጀው የበጀት መግለጫ ንግግራቸው ግማሹን የዋሉት የኢትዮጵያ ኢኮኖሚ ባለፉት ዓመታት አስመዝግቧል ያሉትን ስኬቶችና ያጋጠሙትን ተግዳሮቶች ለማስረዳት ነው። የኢትዮጵያ መንግስት ላለፉት 3 ዓመታት ሲተገብረው የቆየው የመጀመሪያው የሀገር በቀል የኢኮኖሚ ማሻሻያ ትግበራም በዚህኛው የሚኒስትሩ ንግግር ክፍል በስፋት ተዳስሷል። ከዚህ ባለፈ ግን የሀገሪቱ ምክክር ኮሚሽን ጉዳይ ዋነኛው የምክር ቤቱ መከራከሪያ ነበር። በቅርቡ ከእስር የተለቀቁት የአብኑ የቀድሞ ሊቀመንበር ዶክተር ደሳለኝ ጫኔና የገንዘብ ሚኒስትሩ አቶ አህመድ ሺዴ በሀገራዊ ምክክሩ በህዝብ ተወካዮች ምክር ቤት የበረታ ሙግት አድርገዋል። ዶክተር ደሳለኝ ጫኔ በምክር ቤቱ ካነሷቸው ጥያቄዎች መካከል ዋነኛው ብዙዎቹ የታጠቁ ኃይሎችና ቀላል የማይባሉ የፖለቲካ ቡድኖች በምክክሩ ላይ እየተሳተፉ አይደለም፣ ከልባችን የዚህን ሀገር ችግር መቅረፍ ካለብን ይህም ማስተካከል ያስፈልጋል የሚል ነበር። ደሳለኝ በኢትዮጵያ የተለያዩ አካባቢዎች የሚደረጉ ጦርነቶች የኢትዮጵያን እድገት ጎድቷል ይላሉ። በኦሮሚያ ምዕራባዊ ክፍል ለ6 ዓመታት፣ በትግራይና አማራ፣ አፋር እንዲሁም ላለፉት 3 ዓመታት በውድመት ግጭትና ጦርነት ውስጥ ማለፋቸውን የኢትዮጵያን ጥቅል የኢኮኖሚ እድገት አኮስሶታል በማለት መንግስትን ለምን ሰላም አውርዶ የገጠመንን የኢኮኖሚ እድገት ፈተና አይፈታውም ሲሉ ጠይቀዋል። የምክክር ኮሚሽኑን በተመለከተም የታጠቁ ኃይሎችን ማሳተፍ ካልተቻለ ዘላቂ መፍትሄ አይመጣም ይላሉ። የፓርላማ አባሉ ዶክተር ደሳለኝ ይህ ኮሚሽን በጫካ ታጥቀው የሚንቀሳቀሱ የታጠቁ ኃይሎችን በግልጽ ወደ ምክክር መመለስ ካልቻለ እፎይታ አያገኝም፣ የገጠመንን የኢኮኖሚ እድገት ፈተና ማስወገድ አይችልም ሲሉ ጠይቀዋል። ለዚህ የዶክተር ደሳለኝ ጥያቄ ምላሽ የሰጡት አቶ አህመድ ሺዴም በኦሮሚያ ክልል ጦርነት የነበረባቸው አካባቢዎች አሁን ላይ የተሻለ ሁኔታ ላይ ይገኛሉ። ለስራ ምቹ ሁኔታ ሲፈጠር ደግሞ የተቋረጡ መሰረተ ልማቶች እንዲቀጥሉ ይደረጋል። ለዚህ የፌዴራል መንግስት፣ የክልል መንግስትና የአካባቢ ተወላጅ ሹማምንቶች የጎላ ሚና እየተጫወቱ ነው ሲሉም ጠቁመዋል። ጫካ የገቡትን ተዋጊዎች ወደ ሰላም መመለስ ከተቻለ ደግሞ የሚመጣው ውጤት የሚታወቅና የምንፈልገው ነው ብለዋል። የዕለቱ መረጃ ቅኝታችን እንደቀጠለ ነው። በአዲስ አበባ በተደረገ የተኩስ ልውውጥ የተገደለው ናሁሰናይ አንዳርጌ አባት በሀዘን ቤት ያስተላለፉት መልእክት እጅግ አነጋጋሪ ሆኗል። አቶ አንዳርጌ ይህ ዘመን የሰው ልጆች ሞት የረከሰበት ነው ሲሉ ተደምጠዋል። የልጃቸውን ሀዘን ሊጋሩ ለተገኙ ወገኖች ባስተላለፉት መልእክት የእርሳቸው ልጅ ብቻ ሳይሆን በርካታ ንጹሐን ሕይወታቸውን አጡ የሚል ዜና የሚሰማበት ጊዜ ከሆነ ሰነባብቷል ይላሉ። የሚካሄደው ጦርነት ካልቆመ፣ ሰላም በምድሪቷ ላይ ካልሰፈነ ይህ ክፉ ሀዘን በየቤታችን መግባቱ አይቀርም ሲሉ የተደመጡት አቶ አንዳርጌ ከሁሉ በላይ ደግሞ አንድ መሆን አለብን ሲሉ መልእክት አስተላልፈዋል። ሰላም እንዲሰፍን በአንድነት ድምጻችንን ማሰማት አለብን። ከዚህ ባለፈ በማንነታችን የሚደረግብን አፈናም ሆነ የሚሰማው መጥፎ ዜና እንዲወገድ አንድ መሆን ግዴታ ነው ሲሉ መልእክት አስተላልፈዋል። ከዚህ ጋር በተያያዘ የአማራ ክልል ሰላምና ደህንነት ቢሮ ኃላፊ በአማራ ክልል ሰላምን በዘላቂነት ለማስፈን በሚደረገው ጥረት የሃይማኖት አባቶች ድጋፋቸውን አጠናክረው እንዲቀጥሉ ጠይቀዋል። በጎንደር ከተማ የሚገኙ የሃይማኖት አባቶች በሰላምና ሌሎች ወቅታዊ ጉዳዮች ዙሪያ ከክልሉና ከከተማ አስተዳደሩ ከፍተኛ አመራር አባላት ጋር ተወያይተዋል። በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በውይይቱ ላይ እንደገለጹት በክልሉ አስተማማኝ ሰላምን ለማረጋገጥ በተደረገው ጥረት የሃይማኖት አባቶች ላበረከቱት አስተዋጽኦ የክልሉ መንግስት እውቅና የሚሰጠው ጉዳይ ነው ብለዋል። በተለይም የክልሉ መንግስት ያቀረበውን የሰላም ጥሪ ተከትሎ ችግር ውስጥ ገብተው የነበሩ ወገኖች እንዲመለሱ በማድረግ የሃይማኖት መሪዎች ያበረከቱት አስተዋጽኦ በታሪክ የሚታወስ መሆኑን አስታውሰዋል። በዚህም በክልሉ ከ12800 በላይ ታጣቂዎች ሰላማዊ አማራጭን በመከተል የተሃድሶ ስልጠና ወስደው ከማህበረሰቡ ጋር በመቀላቀል ሰላማዊ ህይወት በመምራት ላይ እንደሚገኙ ተናግረዋል። አሁን ላይ በክልሉ የተገኘውን ሰላም አጽንቶ ለማስቀጠል በሚደረገው ጥረት የሃይማኖት አባቶች በሃይማኖታዊ አስተምህሮ ለሰላም እሴቶች ግንባታ አበክረው እንዲሰሩ ጠይቀዋል። በዚህም ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። የከተማውን ሰላም በዘላቂነት ለማስቀጠል በተከናወኑ ስራዎች ውስጥ የሃይማኖት አባቶችና መሪዎች አስተዋጽኦ ከፍተኛ እንደነበረ የገለጹት ደግሞ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አቦሃይ ናቸው። በሃይማኖት አባቶችና በህብረተሰቡ እገዛ በከተማው በሰፈነው ሰላም በርካታ ነባር የልማት ፕሮጀክቶችን ማስቀጠልና አዳዲስ ፕሮጀክቶችን ማስጀመር መቻሉን አስረድተዋል። የውይይቱ ተሳታፊ የሃይማኖት አባቶች ለምዕመናን በሚሰጡት ትምህርት ስለ ሰላም አስፈላጊነትና ጠቀሜታ አጥብቀው መስበካቸውን እንደሚቀጥሉ ተናግረዋል። በውይይት መድረኩ የክልሉና የከተማ አስተዳደሩ ከፍተኛ አመራር አባላት፣ ከከተማው ቤተ እምነቶች የተውጣጡ የሃይማኖት አባቶችና መሪዎች ተሳታፊ ሆነዋል። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። ጦርነት እያባባሱ ነው ተብለው መወገዝ የጀመሩት የሰው አልባ ጀቶች ወይም ድሮኖች ጉዳይ ኢትዮጵያ ትላንት፣ ሱዳን ዛሬ። ዘገባውን እንደሚከተለው ስሙት። ኢራን እና ዩናይትድ አረብ ኤምሬትስ ከአንድ ዓመት በላይ ባስቆጠረው የሱዳን ጦርነት ሰው አልባ አውሮፕላኖችን ወይም ድሮኖችን በማቅረብ የተባበሩ መንግስታትን የጦር ሕግ በመጣስ ሲከሰሱ ቆይተዋል። ቢቢሲ ይህንን ክስ ለመደገፍ የቀረቡ ማስረጃዎችን ተመልክቻለሁ ብሏል። እንደ አውሮፓውያኑ አቆጣጠር መጋቢት 12 2024 ጠዋት ላይ የሱዳን መንግስት ወታደሮች ባልተጠበቀ የጦር ግስጋሴያቸው ምክንያት ደስታቸውን እየገለጹ ነበር። ወታደሮቹ በመዲናዋ ካርቱም የሚገኘውን የመንግስት መገናኛ ብዙሃን መስሪያ ቤት ተቆጣጥረውም ነበር። ይህ ህንፃ እንደ ሌሎቹ ከተሞች ሁሉ በጦርነቱ መጀመሪያ አካባቢ በፈጥኖ ደራሽ ኃይሉ ቁጥጥር ስር ነበር። የመንግስት ወታደሮች ይህንን ድል የተቀዳጁት በኢራን ሰራሽ ድሮኖች እገዛ መሆኑን ቪዲዮዎች አመልክተዋል። እንደ ሱዳን ግጭት ተቆጣጣሪ ዳይሬክተር ሱሊማን ባልዶ ከሆነ በጦርነቱ መጀመሪያ አካባቢ የሱዳን ጦር በአየር ኃይሉ ላይ ጥገኛ ነበር። ጦሩ የምድር ተዋጊ ስላልነበረው የፈጥኖ ደራሽ ኃይሉ RSF በምዕራባዊ ሱዳን የዳርፉርንና የዋና ከተማዋን ካርቱምን አብዛኛውን ክፍል መቆጣጠር ችሎ ነበር። በመሆኑም የሱዳን ጦር አቅሙን ያሳየ የነበረው በአየር ኃይሉ አማካይነት ነበር። ጥር መጀመሪያ ላይ የጦር ድሮን በፈጥኖ ደራሽ ኃይሉ ተመቶ ሲወድቅ የሚያሳይ ቪዲዮ በማህበራዊ ሚዲያዎች ላይ ታየ። በኔዘርላንድስ የሰላም ድርጅት ፓክስ ውስጥ እንደ ድሮን ባለሙያው ዊም ሽዊዚምበርግ ከሆነ የድሮን ስብርባሪ ሞተር እንዲሁም ሞሃጅር 6 የተባለ የኢራን ሰራሽ ድሮንን ይመሳሰላል ብለዋል። 6.5 ሜትር ርዝማኔ ያለው ሞሃጅር 6 ድሮን እስከ 2000 ኪሎ ሜትር ያህል መብረር የሚችል ሲሆን በተሰጣቸው ኢላማ መሰረት ተተኳሾችን በመጣል ጥቃት መፈጸም ይችላሉ። የድሮን ባለሙያው ከካርቱም በስተሰሜን ከሚገኘው ዋዲ ሴዲና የጦር ሰፈር ድሮኑ ተመቶ ከወደቀ ከ3 ቀናት በኋላ በተነሳ የሳተላይት ምስል ላይ የዚህን ድሮን ሌላ ገጽታ መለየት ችለዋል። እነዚህን ድሮኖች በቀላል ስልጠና ኢላማቸውን በትክክል መለየት ስለሚችሉ ውጤታማ ናቸው ብለዋል ሽዊዚምበርግ። ሞሃጅር 6 ድሮን ተመቶ ከወደቀ ከ3 ሳምንታት በኋላ ደግሞ ሌላ በፈጥኖ ደራሽ ኃይሉ ተመቶ የወደቀ ድሮንን የሚያሳይ ቪዲዮ ወጣ። ባለሙያው ይህንን ድሮን በአገሪቱ ውስጥ ከሚመረተው የኢራን አባቢል 3 ድሮን አይነት ከሆነው ጃዚል 3 ድሮን ጋር አመሳክረውታል። ጃዚል 3 ድሮን በሱዳን ለዓመታት ጥቅም ላይ ውሏል። ነገር ግን ቢቢሲ እና ፓክስ እንደተመለከቱት በዚህ ጦርነት ለመጀመሪያ ጊዜ ጥቅም ላይ የዋለው ጥር ወር ላይ ነበር። መጋቢት ወር ላይ ሽዊዚንበርግ በዋዲ ሴዲና የጦር ሰፈር ላይ ከተነሳ የሳተላይት ምስል ሌላ አይነት ጃዚል 3 ድሮን መለየት ችሏል። ይህም ኢራን ለሱዳን ጦር ድጋፍ እንደምታደርግ ማሳያ እንደሆነ ባለሙያው ይናገራሉ። የሱዳን መንግስት ምክር ቤት ግን ከኢራን የጦር መሳሪያ እንዳልተቀበለ ገልጾ ክሱን ውድቅ አድርጎታል። እነኚህ ድሮኖች የታጠቁት ኢላማቸውን እንዲመቱ በታዘዙ ተተኳሾች ከሆነ ተተኳሾቹ በሱዳን ስለማይመረቱ በኢራን የቀረቡ መሆናቸውን ያሳያል ሲሉ ባለሙያው ይገምታሉ። ታህሳስ ወር መጀመሪያ ላይ የኢራን ቄሽም ፋርስ ኤር ንብረት የሆነው ቦይንግ 747 የመንገደኞች አውሮፕላን ከኢራን ባንዳር አባስ የአየር ተነስቶ ወደ ቀይ ባህር አቅጣጫ ሲያመራ ከራዳር እይታ ውጭ ወጥቶ ነበር። ከሰዓታት በኋላም ተመሳሳይ አውሮፕላን በሀገሪቱ በስተ ምስራቅ በምትገኘውና የሱዳን ጦር ባለስልጣናት መቀመጫ በሆነችው ፖርት ሱዳን አየር ማረፊያ ማረፉን የሳተላይት ምስሎች አሳይተዋል። በኋላ ላይም ይኸው አውሮፕላን ሲያኮበኩብ የሚያሳይ ፎቶ በኤክስ በቀድሞ ትዊተር ገጽ ላይ ሲዘዋወር ታይቷል። አውሮፕላኑ እስከ ጥር መጨረሻ ድረስ ለአምስት ጊዜ ያህል በረራ አድርጓል። ይህም ኢራን ሰራሽ ድሮኖች ጥቅም ላይ ከዋሉበት ጊዜ ጋር ተመሳሳይ ነው። ቄሽም ፋርስ ኤር በመካከለኛው ምስራቅ በተለይም የኢራን ዋነኛ አጋር ለሆነችው ሶሪያ ጦር መሳሪያዎችንና ተዋጊዎችን በማጓጓዝ በቀረቡበት በርካታ ክሶች ምክንያት በአሜሪካ ማዕቀብ ተጥሎበታል። ሱዳን በሳውዲ አረቢያና በኢራን መካከል የተቀሰቀሰውን ግጭት ተከትሎ ከኢራን ጋር ያላትን ግንኙነት 2016 ላይ ከማብቃቱ በፊት በወታደራዊ ትብብር ለረጅም ጊዜ የዘለቀ ግንኙነት ነበራት። ሱሊማን ባልዶ እንደሚሉት በርካታ የሱዳን ጦር መሳሪያዎች በኢራን ሞዴል በአገር ውስጥ የተሰሩ ናቸው። የአሁኑ ጦርነት ከጀመረ ወዲህ የሱዳን መንግስት ከቴህራን ጋር አዲስ ግንኙነት ጀምሯል። እንደ ባልዶ ከሆነ በዚህ ጦርነት እያንዳንዱ ወገን የየራሱ ዓላማ አለው። ኢራን በቀጠናው ውስጥ ወሳኝ መሰረት እንዲኖራት ትፈልጋለች። ስትራቴጂካዊ ቦታ ካገኘችም በጣም ዘመናዊና በርካታ ድሮኖችን ታቀርባለች ብለዋል። የሱዳን ጦር የኢራን ውጭ ጉዳይ ሚኒስቴርንና ቄሽም ፋርስ ኤር ባቀረበባቸው ክስ ላይ ምላሽ እንዲሰጡ ጥያቄ ቢያቀርብላቸው ምላሽ አልሰጡም። ሆኖም የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚደንት ማሊክ አጋር በሰጡት ቃለ ምልልስ ከማንም አካል የተቀበልነው የጦር መሳሪያ የለም፣ የጦር መሳሪያ በጥቁር ገበያ ይገኛል ሲሉ ምላሽ ሰጥተዋል። በሱዳን ሰማይ ላይ ድሮኖች መታየት ከጀመሩ በኋላ በአገሪቱ ያለው ሁኔታ በከፊልም ቢሆን ተለውጧል። በዚህም የሱዳን ጦር በተለያዩ አካባቢዎች በፈጥኖ ደራሽ ኃይሉ ከበባ ውስጥ የነበሩ ወታደሮቹ እንዲወጡ ማድረግ ችሏል። አርኤስኤፍኤም ከመዲናዋ በስተምዕራብ ካሉ የተወሰኑ አካባቢዎች ለቆ ወጥቷል። እንደ ሱሊማን ባልዶ ከሆነ እነኚህ ለውጦች የመጡት በኢራን ሰራሽ ድሮኖች ምክንያት ነው። ግጭትና ተቃውሞዎች ባሉባቸው ሀገራት መረጃዎችን እንደሚያሰባስበው SLED የተባለው ተቋም ከሆነ ከአንድ ዓመት በላይ በዘለቀው ጦርነት ቢያንስ 16,650 ሰላማዊ ሰዎች ተገድለዋል። የተመድ የስደተኞች ድርጅትን በጦርነቱ ምክንያት 12 ሚሊዮን ሰዎች ከቀያቸው መፈናቀላቸውን ገልጿል። አብዱላ ማካዊ ጦርነቱን ሸሽተው ወደ ግብፅ ከተሰደዱ ነዋሪዎች መካከል አንዱ ነው። እስከ ባለፈው ዓመት ሐምሌ ወር ድረስ ይኖር የነበረው በደቡባዊ ካርቱም ነው። በዚህ ወቅት የአርኤስኤፍ ነው ካለው የድሮን ጥቃት በተአምር መትረፉን ይናገራል። ሮጬ ወደ ቤት ገባሁ። የኮንክሪት ጣራ ባለው ክፍል ገብተን እኔ፣ እናቴና አራት እህትና ወንድሞቼ ባልጋ ስር ተደበቅን ብሏል። አብዱላህ እነርሱ ካሉበት ቀጣይ ክፍል ላይ ድሮኑ ጥቃት ሲፈጽም እንደሰሙት ተናግሯል። በሌላኛው ክፍል ውስጥ ብንሆን ሁላችንም እንሞት ነበር፣ በተአምር ነው የተረፍነው ይላል። በ2024 መጀመሪያ ላይ ግጭቱ ከዋና መዲናዋ ካርቱም ወደ ተለያዩ የአገሪቱ ክፍሎች ተስፋፍቷል። በድሮን ጥቃት ሰላማዊ ሰዎች መገደላቸው የተዘገበውም በሰሜናዊ፣ በምስራቅና በማዕከላዊ ሱዳን አካባቢዎች ነው። አብዱላህ ወደ ግብፅ ከመሰደዱ በፊት ቤተሰቦቹ ሰላማዊ ነው ባለው ፖርት ሱዳን አካባቢ ነበር ጥሏቸው የወጣው። አሁን ላይ ግን የድሮን ጥቃቶች እዚያም ሊደርሱ እንደሚችሉ ስጋት አለው። የሱዳን ሕዝብ ጦርነት ሰልችቶታል። ጦርነቱን እንዲቆም እንፈልጋለን። የውጭ ሀገራት ለሁለቱ ተፋላሚ ወገኖች የጦር መሳሪያ ማቅረባቸውን ቢያቆሙ ጦርነቱ ይቆማል ብሏል አብዱላህ። በመጨረሻም መከላከያ ሰራዊት በሀገር ውስጥም ሆነ በውጭ የሰላም ማስከበር ተልዕኮ በላቀ ብቃትና ጀግንነት ግዳጁን መወጣት የሚያስችል ዝግጁነት ያለው መሆኑን በመከላከያ ህብረት ዘመቻ ዋና መምሪያ የኃይል ስምሪትና ክትትል መምሪያ ኃላፊ ሜጀር ጀነራል ተስፋዬ አያሌው ገልጸዋል። የጀግንነት ስነ ልቦና መጽሐፍና ሌሎች የሰራዊቱ ሰነዶች የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስከበር ሁሉም ዜጋ የአእምሮ ዝግጁነት እንዲኖረው የሚያግዙ መሆናቸውን ገልጸዋል። በመከላከያ ህብረት ዘመቻ ዋና መምሪያ የኃይል ስምሪትና ክትትል መምሪያ ኃላፊው ሜጀር ጀነራል ተስፋዬ አያሌው እንደተናገሩት በኢትዮጵያ የዘር ፖለቲካ መከባበርን፣ መደጋገፍን የዘነጋ የአንድነት ጸር ሆኖ በመቆየቱ የለውጡ መንግስት በመከላከያ ሰራዊት ላይ ባካሄደው ሪፎርም ሁሉንም ያማከለ ህብረ ብሔራዊ ሰራዊት ገንብቷል ብለዋል። በተጨማሪም እንደ ጀግንነት ስነ ልቦና ባሉ መጽሐፍት ወደ ጸጥታ ተቋማት የሚቀላቀሉ ወጣቶችን ኢትዮጵያዊ የጀግንነት ስነ ልቦና በማስታጠቅ አሻራ ማሳረፍ ይገባቸዋል ብለዋል። መከላከያ ሰራዊት በውስጥም ሆነ በውጭ የሚሰጠውን ግዳጅ በላቀ ብቃትና ጀግንነት መወጣት የሚያስችል ዝግጁነት ያለው መሆኑንም አረጋግጠዋል። የኢትዮጵያ መከላከያ ሰራዊት የሀገር ክብርና ሉዓላዊነት መከታ ከመሆኑ ባለፈ በቀጠናው ሰላም ማስከበር ተልዕኮ የላቀ ስምና ክብር ያለው መሆኑንም ጠቅሰዋል። የኢትዮጵያ ጠንካራ ኢኮኖሚ የመገንባት ሂደት አንዳንዶች በስጋት የሚያዩት መኖራቸውን ጠቅሰው ለሀገር ክብርና ሉዓላዊነት መከበር በተለይም ወጣቶች የላቀ ሚናቸውን ሊወጡ ይገባል ብለዋል። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።